በነበርንበት ሰዓት የተነሳናቸውን ፎቶ ላሳይሽ እችላለሁ። በጣም ብዙ ነገር ነው አብረን ያሳለፍነው።
ኧረ እባክሽ በጣም ይገርማል። እና ለምንድን ነው ይሄን ለእኔ የምትነግሪኝ?
ማወቅ ስላለብሽ ነው። በጣም ውሸታምና
ሰላም ጤና ይስጥልኝ የቻናሌ ተከታዮች እንዴት ናችሁ? ደህና ናቸው። እኔ ጋር አለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ እንግዲህ ሐረግ ድራማ ክፍል 135 ነው ይዤላችሁ የመጣሁት። እናንተም እስከ መጨረሻው ድረስ ተከታተሉ። ሉሊት ጋር እንግዲህ አንድ ፖስታ እንግዲህ ከእጇ ጋር ገብቷል። ያን ፖስታ እንግዲህ ቤዛ ነበረችና የተቀበለችው አስቀምጣ ነበረ። ከዛ ሉሊት ቀስ ብላ ቤዛ ስትወጣላት ያን እንግዲህ ፖስታውን ስታየው እንግዲህ ያፌት እንግዲህ የነ ፂና የናታን እህትና ወንድም ሆኖ ታገኘዋለች። ለካ ለዚህ ነው 10 ጊዜ ፂፂ የሚለኙ ብላ እንግዲህ ሉሊት ትናደዳለች። እንግዲህ ደብዳቤውን እንግዲህ ታስቀምጥና ሉሊት አገኘሁ አቶ ያፌት እሺ ጽዮን እያለኝ እንግዲህ ቀጥታ ወደ ጽዮን class ነው የሄደችው። ቢኒያም እንግዲህ ወደ ፂ class ይሄድና እንዴት ሊሆን ይችላል እያለ ለናታን ይነግረዋል። ቢኒያም እንግዲህ ለምንድን ነው ወደ ቤት የመጣችው ለምን ከዛው ሐኪም ቤት በቆየች ብሎ ሲጠይቀው አይ ከዚህ ሁና መከታተል ትችላለች። ስለዚህ የዛች የዳራ እናት እያስፈራራች ስለሆነ እህቴን አንድ ነገር ታደርግብኛለች ይለዋል። እሺ በቃ እንደዛ ከሆነ ይላል። እሺ ቢኒያም አንድ ነገር ግን ልጠይቅ ሲለው ቢኒያምም ምንድን ነው የምትጠይቀኝ ብሎ ይጠይቀዋል። ፂ ማስታወሷን ታውቅ ነበር አንተ ሲለው እንዴ ማን ነው የነገረ? አሁን ይሄ ምን ያደርግልሃል? እሱን ተውና አንተ ታውቅ ነበር ሲለው አዎ ከቅርብ ጊዜ ወዲህ ነግራኝ ነበር ይላል። ናታንም እንግዲህ ይናደድና እንዴት ነው ታዲያ ለእኔ ያልነገረችኝ ብሎ ሲጠይቀው ያው ስላልተመቸችላት ይሆናል እንግዲህ ላንተ ያልነገረችህ እንጂ ፂ ከቅርብ ጊዜ ወዲህ ነው እኔ ማስታወሷን የጀመርኩት የሰማሁት ይለዋል። እንዴት ግን ይህን ያህል ትደብቀኛለች? በዛ ላይ እኮ እህቴ ናት ሲላል ቢንያምም እሱ ልክ ነህ፣ እሷ መናገር ስላልፈለገች ይሆናል። አሁን ዋናው እሷ እንድትድን ነው የምንፈልገው ይለዋል። ናታንም እሺ በቃ ችግር የለውም ዋናው ማስታወሷን ይላል። ከዛ እንግዲህ ሉሊት እንግዲህ አላችሁ እንዴ እያለ ትመጣለች። አዎ አለን ብለው ይነግሯታል። ሉሊትም እሺ እስካሁን ድረስ ፂ አልነቃችም ወይ ትላለች። ናታን እሺ ሉሊት ጽዮን ግን ከመውደቃው በፊት ራሴን አዙሬ ስትል ሰምተሻታን ሲላት እንግዲህ ሉሊት ሽምድድ ታረግና አዎ ራሴን አዞረኝ እያለች ነበር ትለዋል። ናታንም ወይኔ እህቴ በእኔ ምክንያት ነው እንደዚህ የሆነች ሲል እንግዲህ ቢንያምም እንዴ ደግሞ በአንተ ምክንያት ለምን እንደዚህ ትሆናለች ብሎ ይጠይቀዋል። ያኔ ማለትማ በአንተ በተፈጠረው ነገር ካንተ ጋር እንዳትገናኝ ከልክያ ስለነበረ በዛ ላይ ደግሞ እማዬና አባዬ ናፍቀውኛል ብላለች። ያ የድሮ ወንድሜ ናፈቀኝ እያለች ነበረ። ስለዚህ ጥፋቱ የኔ ነው ብሎ እንግዲህ ናታን ይናደዳል። እኔ ግን በምላሹ በሩን ቆልፌባት ነው የወጣሁት ብሎ ይነግራቸዋል። ቢንያምም ናት በቃ ተረጋገ፣ በኋላ ላይ ውጭ ቁጭ ብለን ሁሉንም ነገር እናወራለን ሲለው ናታንም እሺ በቃ ይለዋል። ሉሊትም እንግዲህ በቃ እናንተ ሂዱ እኔ ከዚህ እጠብቃታለሁ ስትል ናታንም አይ አንቺም ከዚህ መቀመጥ የለብሽም ስለዚህ እረፍት ማድረግ አለባት ይሏታል። ናታን ግን አንዳንድ ጊዜ የሆነ የዋህና ሞኝ መሰለኝ። ምክንያቱም ሉሊት እንግዲህ ኃይለኛ መርዘኛ እንደሆነች እያወቀ እንግዲህ የገዛ እንግዲህ እህቱን ፂን እንግዲህ ከቤት ትቷን ነው የሄደው። እዛ ላይ እንግዲህ ለገነት ነው እንግዲህ ገኒን አደራሽን እህቴን ጠብቂያት ብሏን ነበረ። ገነትም እንግዲህ ፂን ልትጠብቃትም አልቻለችም። አንም ቢኒ እኛ ካታችን ውረድና እምነግርህ ነገር አለኝ ሲለው ቢንያምም አይ እኔ እንኳ ብትነቃ ባወራት ደስ ይለኛል ሲለው አይ ከዛ ላይ ደግሞ ዶክተሮቹ ብዙ እንዳታወራ ብለዋል። ስለዚህ እኛ ወደ ታች እንሄድ ይለዋል። ኤፍራታ እንግዲህ ከአቤል ጋር እየሄደች እንግዲህ እንደ አጋጣሚ እንግዲህ ዳራ ትመጣለች። ሰላም ኤፍራታ ስላት ኤፍራታም እንዴት ነሽ ምን ፈልገሽ ነው ይሏታል። ዳራም አንዴ አንዴ መነጋገር እንችላለን ስትል ኤፍራታ ምንድን ነው የምንነጋገረው ብላ ትጠይቃታል። አቤልም እንግዲህ አንቺ ደግሞ ማነሽ?
ትተዋወቃላችሁ እንዴ ኤፍራታ ብሎ ይጠይቃታል። ኤፍራታም ኧረ እኔ ከዚህ በፊት ይችሌ አላቃትም፣ ይቅርታ የኔ እህት ስለምንድን ነው የምንነጋገረው ስትላት፣ ዳራም አይ ከዚህ ሳይሆን የምናወራው ከሆነ ቦታ ሄደን ማውራት አለብን ስትል፣ አቤልም እንግዲህ የት ነው ደግሞ የምትሄዱ ከዚህ አውሩ ይላታን። ኤፍራታም አዎ የትም መሄድ አልችልም ከፈለሽ ከዚህ ንገሪ ስትላት፣ አይ ከሱ ፊት እንኳን አላወራሽም እሺ አቤልዬ አንተ ወደዛ ሄድና እኔ ላውራት፣ አይ ለእሷማ ጥዬሽ አልሄድም ይላታል። ችግር የለውም አቤልዬ ምንም አይፈጠር፣ ትንሽ ራቅ በልና እሷ ጋር እኔ ላውራት ትለዋል። አቤልም እንግዲህ ሲሄድላቸው ኤፍራታ እንግዲህ እሺ ጀምሬ ምንድን ነው ልትነግሪኝ የፈለግሽው? ቃቋ እንግዲህ ዳራ ይኸውልሽ ስልና ትልና እኔ ዳራ እባላለሁ ትላታለች። ይህንን ስልሽ ደግሞ ልብሽ እንደሚሰበር አውቃለሁ ትላታለች። ግን ደግሞ ከመናገር ውጭ ምንም አማራጭ የለኝም። እሺ ንገሪኝ፣ ምንድን ነው? እኔና የኔ ናታን የተወሰነ ጊዜ ፍቅረኛሞች ነበርነ ብላ እንግዲህ ለኤፍራታ ትነግራታለች። ማለት ስትላት እንግዲህ ዳራም አንድ ያስጨርሽኝና መጀመሪያ እኔ ልንገርሽ፣ ከዛ በኋላ አንቺ ትነግርኛለሽ። ካላመንሽን ደግሞ text ና አብረን በነበርንበት ሰዓት የተነሳነው ፎቶ አለ ስትላት ኤፍራታ አይ አያስፈልገኝም ትላታለች። በጣም ብዙ ነገር ነው አብረን ያሳለፍነው ስትል ኤፍራታ ኧረ እባክሽ እና ታዲያ ለእኔ ለምንድን ነው ይህን ሁሉ የምትነግሪኝ? ማወቅ ስላለብሽ ነው። በጣም አጭበርባሪና ውሸታም ሰው ነው። ይቅርታ የኔ እህት፣ እኔ ላምንሽ አልችልም። እንዴ የኔ እህት ታያለሽ እንዴ? እኔ እህትሽ አይደለሁም ፍቅረኛሽ ተብዬ ያጭበረበረኝ ልጅ ነኝ ትላታለች። እሺ ቆይ የኔ ፍቅረኛ መሆኑን በምን አውቀሽ ነው የመጣሽው? አዎ ማም ነግራኝ ነው፣ አንቺ እንደሆንሽ እናቴ ስለነገረች ነው። ባለትዳርም እንደሆንሽ እኔ አውቃለሁኝ ብላ ትነግራታለች። ደግሞ እስካሁን ደግሞ እያወራሽ ይሆናል ብዬ አስቤ ለዛ ነው እኔ ለአንቺ ልነግርሽ የፈለግኩት። በጣም ውሸታም ሰው ነው። እኔ ሴት ስለሆንሽ አስቤልሽ ነው እኔ ለአንቺ የምነግርሽው። እኔ ይህንን ማመን አልችልም። አይ ማመን አለብሽ ትላታለች። እንግዲህ ኤፍራታ ናታን ሁሉንም ነገር ከዚህ በፊት ስለነገራ ከዳራ ጋር ትን ለመጣል እንግዲህ ዳራ ጋር አብረው እንደነበሩ ከእናቷ ጋር አብረው እንደሚሰራ ለኤፍራታ ስለነገራት አሁን ዳራ ብትነግራት ኤፍራታ ስለምታውቅ ምንም መስሎም አልታያል። በኋላ ዳራ ከነገረቻት በኋላ ትታ ትሄዳለች። እንግዲህ ኤፍራታ ብቻዋን እየሳቀች ስለነበረ አቤል ይመጣና ምን ተገኝቶ ነው ደግሞ ደስተኛ ሆነሻል? ልጅቷ ምን ፈልጋል? አይ ምንም አልፈለገችም፣ በቃ ተዋትኛ ወደ ቤታችን እንሄድ ትለዋለች። ኩና ያፌት ይገናኛሉ። ያፌትም እየሮጠ ይመጣና ቆይ ምን ተፈጥሮ ነው አጣድፈ የጠራኸኝ ሲለው እንግዲህ ታሪኩም አለቃ ልጅቱ ጠፍታለች ይለዋል። ምንም ልናገኛት አልቻለም፣ እየቀለድክ አይደለም ሲለው ታሪኩ አይ እየቀለድኩ አይደለም ይለዋል። እንግዲህ የጠፋችው ሂዊና ሂዊ እንግዲህ በያፌት እጅ ገብታ ስለነበረ ሂዊን እንግዲህ ናታን ከፖሊሶቹ ጋር ሆኖ እንግዲህ ሂዊን እንግዲህ ካለችበት እንግዲህ እንድትወጣ አድርጓታል። ለዛ ነው እንግዲህ ያፌት አሁን ሚስጥሬ ይወጣብኛል ብሎ እንግዲህ የተናደደው። እሺ ሌሎቹ ሴቶች ከማን ጋር ነው ያሉት ብሎ ሲጠይቀው ሲስ ነው ሲስ አለ፣ ለዛ ነው ጥያቸው እኔ ወደ አንተ የመጣሁት። እሺ ለመሆኑ የትኛዋ ናት ያመለጠችው? ፎቶዋን ይዘሃ ወይ ብሎ ሲጠይቀው እንግዲህ ታሪኩ እንግዲህ አንገቱን ይደፋል። እኔ ያስገባዋ ናት ያመለጠችው ሲለው እንግዲህ ያፌት ይደነግጥና ምን ብሎ ይጠይቀዋል። ይህማ ሊሆን አይችልም፣ ይቺ ሸይጣን በቃ አመለጠችው ማለት ብሎ እንግዲህ ያፌት ይናደዳል። ያፌት እንግዲህ አሁን በስተመጨረሻ እንግዲህ የመውደቁ ነው። ያፌት እንግዲህ ብዙ ወንጀሎችን እንግዲህ ስለሰራ ያውም ሴቶችን እንግዲህ ለባለ ሀብቶች እየሸጠ እንዲሁም ደግሞ አጠቃላይ ብዙ ወንጀሎችን እንግዲህ ስለሚሰራ እንግዲህ ያፌት ከፖሊሶች ጋር ነበር ተባብሮ የሚሰራው። ፖሊሶቹም እንግዲህ አንዳንድ ፖሊሶች እሱ እንደሚሰራ ምንም ሊያውቁ ስላልቻሉ ይተባበሩ ነበር። አሁን እንግዲህ ያፌት እንግዲህ ወደ ማብቂያው ደረጃ ላይ ነው የደረሰው። ሌላው እንግዲህ ያፌት ናታንና ቢንያም ተቀምጠው እንግዲህ ዛሬ ምን አዲስ ነገር አለ ብሎ ይጠይቀዋል። እንግዲህ ቢንያም ናታንም ቢኒ ተረጋጋ፣ እኔ እርግጠኛ ስሆን እነግርሃለሁ ነበር ያለው።
ቢንያም እንግዲህ በንዴት ይቆጣ ይቆጣና ጥሎት ይሄዳል። ያሉ እንግዲህ ናታን ያለው አማራጭ እንግዲህ ለቢንያም ዛሬ አንደኛዋ ሴት እንደምትወጣና ቅዳሜ ደግሞ ሌሎችን ሴቶች እንደሚያስለቅቅ ነበር ለቢንያም የነገረው። ቢንያም ግን ሚስጥሩን ሚስጥር መያዝ ስላልቻለ እንግዲህ ይህ ሚስጥር እንግዲህ ለያፌት እንግዲህ ተናግሯል። እዛ እንግዲህ ገኒ ትመጣለች። የኔ ልጅ ቢንያም እኮ እስከሚሄድ እየጠበቅኩ ነበረ ላውራ ስትለው ናታንም ገንዬ መቆየት አይችልም ቸኩያለሁ ሲላት፣ ገንዬም አይ አሁን ነው መሆን የሚችለው ብላ እንግዲህ እሺ በቃ ቁጭ በይ ብሎ ይነግራታል። ከልጄ ጋር ተጣልቻለሁ ብላ ስትነግረው እንዴ የኔ ጨረቃ ጋር ለምን ምን አጣላችሁ? ዋሽቻት ነው ምንድን ነው እስኪ የዋሽሻት ብሎ ሲጠይቃት ገንዬ እንግዲህ ያለውን በሙሉ እኔ ልጄን የምወደው ፍቅረኛ ነበረኝ ተደፍሬ እኮ አይደለም የወለድኳት ስትል ናታን በጣም ቢናደድባትና ገንዬ ለምን ይህን ሁሉ ተዋሻለሽ? ከመጀመሪያው ለምን እውነቱን አልነገርሻትም ብሎ ናታንም ይቆጣል። እባክህ ልጄ አንተ እንኳን ተረጋጋኝ፣ እኔ እኮ ልጄ አይደለም ትለዋለች። እሺ ከእኔ ግን ለቤዛ እናት ነው ማንጥቼ ባደራ መልክ አሳድጊያት ብዬ ሰጥቻ የሄድኩቱ። ሌላው ደግሞ እሷን ያናደዳት እህትና ወንድም አሏት ብላ አለሽ ብዬ ስነግራ በዚህ ምን የተናደደችው ብላ ስነግረው ናታን እንግዲህ የባሰ ይናደዳል። ገንዬ ግን ምን አስችሎች ነው ያውም እህትና ወንድም እያላት እሷ እንደ ባዳ ዘመድ እንደሌላት ብቻዋን ስታለቅስ ኑራ አንቺን ለምንድን ነው እንደዚህ ያደረግሽው ሲላት፣ ገንዬ እኔ እኮ ወድጄ አይደለም ተገድጄ ነው እንደዚህ ያደረግኩት ስትል ናታን በመሀል ላይ እንግዲህ ስልክ ሲደወልለት እንግዲህ ወሬዋን ሳያስጨርሳት ጥሏት ይሄዳል። ገንዬ በጣም እያለቀሰ እሷ ቁጭ ትላለች። ገንዬ በጣም ጥፋት አጥፍታለች። ከመጀመሪያው ይህ ሁሉ ከመደበቅ ለኤፍራታ ብትነግራት እውነቱን ወይም ደግሞ ለናታን መናገር ነበረባት። ነገር ግን እሷ ያንን ማድረግ አልቻለችም። ቤዝና ያፌት እንግዲህ መኪና ውስጥ ቁጭ ብለው እንግዲህ ቤዝም መቼ ነው እቃዎች የሚራገፉት ብሎ ስትጠይቀው ከትንሽ ደቂቃ በኋላ ይራገፋል ይላታል። ቤዚ እንግዲህ ያፌት ወንጀለኛ እንደሆነ ታውቃለች። ነገር ግን ያፌትን ለማክሰር ስለፈለገች ምክንያቱም እንግዲህ የአባቷ ገዳይ እሱ እንደሆነ ስላወቀች ያፌትን መበቀል ስለምትፈልግ ነው እንግዲህ ከያፌት ጋር እንግዲህ አብራ ተስማምታ ልትሰራ የፈለገችው። በነገራችን ላይ እህትሽ እንዳረገዘች መተሽ ያልጠየቅሻቸው ለምንድን ነው እንዳረገዘች አልነገረችሽም እንዴ ብሎ ይጠይቃታል። ነገር ግን ቤዛ ከሉሊት ስለሰማች ምንም መስሎም አልታያትም። እንግዲህ ውስጧ እየተቃጠለ እንግዲህ ትስቅና ከያፌት ያፌት ማስመሰል ስለምፈልግ እንዴ ኤፉዬ እርጉዝ ናት እንዴ ብላ ትጠይቀዋለች። እንዴት መቼ ነው ያረገዘችው ብላ ትጠይቀዋለች። ማለቴ በጣም ደስ ይላል ብላ ትለዋለች። ያፌትን ብቸኛዋ እህትሽንማ በዚህ ሰዓት ብቻዋን አትተያት ይላታል። እሺ በቃ ችግር የለውም እንከባከባታለሁ ትለዋለች። እኔ ምልሽ ለመሆኑ አንቺና ባልሽ መቼ ለመውለድ አሰባችሁ ብሎ ይጠይቃታል። ቤዛ ከዚህ ላይ አንተ ምን አገባህ ብላ ትመልስለታል። እኔማ ዘመዳሞች ስለሆነ ጥሩ ነገር እኮ ማሰቤ ነው ብሎ ይላታል። ከኤፍራታ class እንግዲህ ስትስቅ ደስ የምትለው ቁጣዋ ደግሞ የሚያስፈራው እንግዲህ ሉሊት እንግዲህ ወደ ኤፍራታ ወደ ፂ class ትገባለች። ፂን እንግዲህ ጸጉሯን ትነካካታለች። ነቅታለች አልነቃችም ብላ እንግዲህ ሚስጥሯን ስላወቀችባት አሁን ሉሊት በጣም ነው የጨነቃቱ። መጨረሻ ፂት ስትነቃ እንግዲህ ሉሊት በለው ጽዮን ፂ ነቃሽልን ወይ ብላ ትጠይቃታለች። ፂም እንግዲህ ሉሊትን እንግዲህ አንቺ ሰይጣን ያወራሽውን በሙሉ እኮ እኔ ሰምቼሻለሁ ስትላት እንግዲህ ሉሊትም አይ እንግዲህ አንቺ ልጅ መቀበጣጠር ጀመርሽ እንዴ በቃ የተወጋሽው መርፌ ነው ትላታለች። እሱ ደግሞ ምን ማለት ነው ስትላት አዎ አንቺ የቤዛ አክስትና የቤዛንም እናት እንደገደልሻት እኔ ሰምቻለሁ። አንቺ አረመኔ፣ እኔ ሁሉንም ለወንድሜ ነው እምነግረው። ከዚህ በፊትም ከግድግዳ ጋር አጋጭተሽ እንደጣልሽኝ ሁሉንም ነገር ነው እኔ እነግረዋለሁ፣ ወንድሜን ቁጭ አድርጌ ነው የምነግረው ስትላት እንግዲህ ሉሊት እንግዲህ ግራ ይገባታል። ሉሊትም ዝም በይ አንቺ አፍሽን አትሞጣሞጪ እሺ ትላታለች። ይህም እንግዲህ እየተንቀጠቀጠች እንግዲህ ገኒ ነበረች ጠብቂያት የተባለችው ነገር ግን ገኒ የለችም። እሺ ዝም ባልል ምን ልታደርጊ ነው? ልትገሊ ነው ብላ ትላታለች ሉሊትን። የምፈራሽ እንዳይመስልሽ ስትላል ሉሊት አሁንም እንግዲህ ዝም በይ ብዬሻለሁ፣ ምንም ነገር ወሬ እኔ መስማት አልፈልግም ትላታለች። የተወጋሹ መድኃኒት ነው አደለ እንደዚህ እንድትቀባጠሪ ያደረገች ስትላት እንግዲህ ጺም ኧረ እባክሽ ትላለች። አንዳንድ ጊዜ ኃይለኝነት አለባት። የሉሊትን ባህሪ እያወቀች አይታ እንዳላየች እንደውም ዝም ነበር ማለት የነበረባት። ኤፍራታ እንግዲህ ወንድሜ ወንድሜ እያለች ስትጣራ እንግዲህ ሉሊት እንቅ አድርጋ አፏን ታንቃታለች። እንግዲህ አሁን ትኖር አትኖር የምናውቀው ነገር የለም። ነገር ግን እንግዲህ ናታን እንግዲህ ያፌት ያሰራቸውን ልጆች እንግዲህ እነሱን ለማስለቀቅ ነበር የሄደው። ነገር ግን ገንዬን አደራ ብሏት ነበር የሄደው። አንዳንድ ጊዜ አደራ የተባልነውን ነገር ብንወጣ ጥሩ ነው። ነገር ግን አንዳንዱ ሰው አደራ ተብሎ እንግዲህ አደራውን ሊወጣ አይችልም። እንግዲህ አሁን ሉሊት እንግዲህ ፂን አንቃታለች። እንግዲህ ያኔ ማን ድረስላት አናቅም። ሂዊ እንግዲህ ናታን ከፖሊሱ ጋር ሆኖ እንግዲህ ሂዊ ያፌት ነበር ያገታትና እንድትለቀቅ ሆናለች። ነገር ግን ሂዊ በጣም ነበር ስታለቅስ የነበረው። እስኪ ምንድነው ያደረገች ብሎ ሲጠይቃት አይ ያላደረገኝን ነገር ብትጠይቀኝ አይሻልም? ስንት ህጻናቶች ናቸው ያለቁት መኖር እየፈለጉ ስንቱን ህጻናቶች መሰለ ገሎ የጨረሳቸው ብላ ሂዊ እንግዲህ ስቅስቅ ብላ ታለቅሳለች። እኔ ብቻ ከዚህ መምጣት ማፊ ለውጥ የለውም። ስለዚህ ያፌት ያገታቸው ልጆች በሙሉ መውጣት አለባቸው ብላ እንግዲህ ታለቅሳለች። ከዛ በመጨረሻ ሂዊ እንግዲህ እሺ ጓደኛዬ የት አለ ብላ ስትጠይቀው እሱ ደህና ነው፣ ምክንያቱም አንቺን ለማዳን ሲል ያፌት ጋር ይሰራ ነበር። ነገር ግን ያፌት የገደለው ነው የመሰለው እና ያፌት የሚያውቀው እንግዲህ የሞተ ነው ሙቷን ብሎ ነው የሚያስበው። ነገር ግን እሱ በህይወት አለ ብሎ ሲነግራት ይህም አይረባ እኔ እኮ ቃል ገብቶልኝ ነበር። አይ በቃ ዝም በይ እና ናታን በጣም ነው የማመሰግነው፣ ለእኔ ብዙ ነገሮች ነው ያደረክልኝ። ልጆቹ ነግረውኛል። እሺ ቤዛስ ደህና ነች፣ ጽዮንስ ደህና ናቸው ወይ ብላ ስትጠይቀው እሱ ኤፍራታን ብላ ስትጠይቀው እሱም ደህና ናቸው አትጨናነቂ ይላታል። ነገር ግን ያፌት አንድ ቪዲዮ ስለተያዘበት አሁን በቃ ሰዓቱ ደርሷል፣ ይህን ቪዲዮ እንግዲህ በማህበራዊ ሚዲያ እንልቀቀው ሲል ሄዊም የምን ቪዲዮ ነው ብላ ስትጠይቀው ባለፈው አንድ ዶክተር ሲገድል ማለት ዶክተሩን አስሮ ሲገድል ያን ቪዲዮ በሰፈሩ ካሜራ ስለነበር እሱ አለ ብሎ ሲነግራት እሱ ካለ ለምን አናስረው አይታሰርም ስትል አይ በሱ ማን ያስረው ብለሽ ነው ብሎ ይሏታል። በመጨረሻ እንግዲህ ያን ቪዲዮ እንግዲህ በማህበራዊ ሚዲያ እንግዲህ ይለቀቃል። እንግዲህ ያፌት አንድ ወዳጁ ይደውልና ያፌት እንዴት ነህ ምናምን ሲለው እንዴ ወዳጄ ከስንት ቀን በኋላ ተገኘህ ዛሬ ምን ተገኝቶ ነው ይለዋል። ግን መጀመሪያ ሰላምታ አይቀድምም ይለዋል። አንተ ግን አንድ ቀን እንደዚህ ያለ ስራ ትሰራለህ እኮ ብዬ አስቤ አላቅም። ያፌት ምን አይነት ሰው ነህ ሲለው ያፌት የሚደነግጥና ምን እያልክ ነው ይለዋል። እሺ ምንድን ነው በማህበራዊ ሚዲያ እየተወራ ያለው ምንድን ነው ሲለው ያፌትም ያው አንድ ሰው እኮ ጠንክሮ ሲሰራ ብዙ ስሙ ይጠፋል ስሙ ስለሚጠፋ ነው። አይ ምን ጠንክሮ መስራት ነው ሰው አንቆ መግደል ነው እንጂ ሲለው እንግዲህ ያፌትም ሰውዬ ምን እያልክ ነው ይለዋል። አይ እኔ ከምትከራከረኝ ማህበራዊ ሚዲያ ስልክን ክፈትና ስልክን ይሄ ሲል እንግዲህ ከታሪኩ ጋር ስለነበረ ስልኩን ከፍቶ ሲያይ እንግዲህ ያፌት ያንን ነገር ሲያይ ይሄ ነገር አይሆንም በቃ አበቃልኝ ይልና ይደነግጣል። ታሪኩ ሁሉን ነገር በቃ እኔ ላንተ ነግሬያታለሁ፣ የኔን ጨረቃ እንግዲህ ከዚህ ሀገር እንግዲህ መውጣት አለብኝ ይላል ያፌት። እንግዲህ አሁን እንግዲህ ያፌት ማምለጫም የለውም። እንግዲህ ለቤዛ ትደውልላትና መነጋገር እንችላለን ስትላት አይ እኔ አልችልም፣ ደግሞ አታፍሪም እንዴ? ለምንድን ነው አሁን እናትሽን ውሰጂልኝ ትላታለች። እንግዲህ በሆነው ነገር ስላልገባት ቤዛ ግን በሰላም ነው እንደዚህ ሆንክሽው ስትላት፣ አዎ ደህና ነኝ፣ ስልኩን ከፈለግሽው ልዝጋው አለያ እኔ ልዝጋው ብላ እንግዲህ ስልኩን ትዘጋባታለች። ቶማስ እንግዲህ ለናኦድ ይደውልና መገናኘት አለብን ይለዋል። ከዛ በኋላ ሁለቱ ስለተነጋገ ሲገናኙ ለምን ፈልገህ ነው ሲለው እንግዲህ ቶማስም እናትህ ፍቅረኛህንና እንደውም ደግሞ የዳራን ፍቅረኛ አንጣሊ ብላኛለች ይለዋል። ናኦድ ይደናገረ ምን እያልክ ነው ሲለው እውነቴን ነው፣ እሱ ብቻ ሳይሆን ከዛ ቤት የሚወጡትን የሚገቡትን ፎቶ አንሳ ብላይ ነበረ። ነገር ግን አንዷን ሴትዮ ስታይ በጣም ተደናግጣለች። እንደውም ፎቶውን ላሳየ ብሎ እንግዲህ ለናኦድ ያሳየዋል። ናኦድ በጣም ይደነግጣል። ናኦድ እንግዲህ ያፌት ናታን እንግዲህ የዳራ ፍቅረኛ ዳራ ያፈቀረችው ልጅ እንደሆነ ስላላወቀ በፍጹም ይሄማ ሊሆን አይችልም ይለዋል። ናኦድ እንግዲህ አባቱ ሴት ልጅ እንዳለችው ከገነት ልጅ እንዳለችው ስለነገረው ፎቶዋንም ነግሮ ስለነበረ እንግዲህ ያንን እንግዲህ ይሄ ቶማስ እንግዲህ ፎቶዋን ሲያሳየው በጣም ነው የተደሰተው። ምክንያቱም እንግዲህ የአባቱን አደራ እስከ ዛሬ ስላልወጣ አሁን እንግዲህ ኤፍራታን ሊያገኛት ስለሆነ በጣም ነው የተደሰተው። እና ስለነበረን ቆይታ በጣም አመሰግናለሁ። አገራችንንም ኢትዮጵያ ሰላም ያደርግልን። እኛም በያለንበት ፈጣሪ አምላክ ይጠብቀን። ማንም ወንጀል ቢሰራ እንግዲህ ሊያመልጥ አይችልም። ያፌት እንግዲህ ብዙ ወንጀሎችን እንግዲህ ከዳያራ እናት ጋራ ብዙ ወንጀሎችን ሰርቷል። በመጨረሻ እንግዲህ ያው ይያዛል። የዳህራ እናትም ቢሆን በመጨረሻ ላይ ትያዛለች። እሷም እንግዲህ ዳህራ እንግዲህ ይሄ ቶማስ የሚባለው ልጅ እንግዲህ ልጄ ነው ትላለች። ነገር ግን ትክክለኛ እናቱ አትመስለኝም። ትክክለኛ እናት ብትሆን እንግዲህ ይሄን ሁሉ ወንጀል አታሰረውም። ነገር ግን የዳህራ እናት ይህ ቶማስ የሚባለው ልጅ ብዙ ወንጀሎች ነው የምታሰራው እና እሱም በስተ መጨረሻ እንግዲህ ተናዶ ስለነበረ ነው እንግዲህ ለናኦድ እንግዲህ የእናቱን ሚስጥር እንግዲህ ሁሉንም ነገር የነገራቱ። እንግዲህ በሚቀጥለው እንግዲህ ዳራ ኤፍራታ እንግዲህ ወንድሞቿን ልታገኝ ትችላለች። እንግዲህ ገንዬና ኤፍራታም እንግዲህ ሊታረቁ ይችላሉ እና የሆነ ችግር ወይ ከዚህ በፊት ሌላ ህይወት ካለና ህይወታችንን ያሳለፍነውን ህይወት መደበቅ የለብንም ባይ ነኝ። ምክንያቱም ገንዬ እንግዲህ ሁሉንም እንግዲህ ለኤፍራታ ስላልነገረቻት ሁሉንም ነገር ስላልነገረቻት ነው ኤፍራታ አሁን የተናደደችባትና ስለዚህ መደበቅ ጥሩ አይደለም።